እግዚአብሔር ጣልቃ ይገባል። በቀደም ምን ብያችሁ ነበር? ገኒ ትዝ ይልሻል? ህልም አይቻለሁ ያላችሁ በቲጂ ጉዳይ እግዚአብሔር ጣልቃ ይገባል፣ ሰው ያስነሳላታል አላልኳችሁ?
ብለሻል። ማርያምን ብለሻል።
አላልኳችሁ? አያችሁ፣ እኔ ማን እንደሆነ አላውቅም፣ ግን ሁላችሁም ተነስታችሁባታል። ይቺ ልጅ ተሸውዳለች። እንትን YouTube ላይ share አድርገውታል። የሚገርምሽ ይቺ ልጅ እኔ ህልም አይቻለሁ፣ ጠብቁ።
እንዴ አንቺ አሁን እሷ
ከሷ በላይ ሆኖ አንድ ሰው እግዚአብሔር እንቅልፍ አሳጥቶ ያስነሳላታል አላልኳችሁ? ይኸው አስነሳላት። ተስፍሽን
ወርቅዬ፣ አንድ ምኑንም የማናቅ ልጅ የዛሬ 2 ዓመት ተቸገርኩ በቃ እርዱኝ እርዱኝ ብሎ ወጥቶ የተረዳ ልጅ አትወጪ
እኮ ነው እንትናን ነው የምትይው አንቺ።
እንዴ? በቲፎዞ እኮ ነው፣ በቲፎዞ። በእውነት እግዚአብሔር የማይወደውን እኔ ግን ተመኘው። በእውነት እኔ በህይወት እያለሁ እነዚህ የፈረዱባትን እግዚአብሔር ፈርዶባቸው እግዚአብሔር እንዶ ለህዝብ ያዋርዳቸው። በእውነት እኔ እንዴት አንጀቴን እንደበላችኝ። ለማናውቀው ሰው አይደል እንዴ ለስንት ሰው እርዱ እየተባለ ሰው በአቅሙ የሚረዳ ያለው? ምን ችግር አለው ብትረዳ? ለፍታ ሰርታ ሴት ናት።
የትኛው የተረዳ ሰውን እንደዚህ የተመረመረው? እውነት እሷን
እንዴ በየቤቱ በየሳምንቱ በየተረዳ ሰው ያለው።
ምን እንደሆነ ታውቃላችሁ? ይኸውላችሁ አንድ ነገር ልንገራችሁ። ከዚህ ነገር መማር ያለባችሁ ማለት ነው፣ ሰው ሲጠምባችሁ እግዚአብሔር አለ፣ በየዋነት ሂዱ። ግን የዋ ስትሆኑ ማለት ነው ጅላጅል አትሁኑ። አሁን የቲጂ ችግር ጅላጅል ናት፣ ዝም ብላ መስራት እንጂ ምንም አይነት ማለት ነው እንትን አልነበራትም። እንደው እግዚአብሔር ጠብቋት ነው እንጂ ማለት ነው ሙሉ ለሙሉ እሷን አውጥቶ ጥሎ በእቋ ማለት ነው እሷ በገዛችው በስሟና በእቋ ሆቴሉ ላይ ሊሰራ ነበር። ይሄ አላዛር የተባለው ወጠጤ ማለት ነው በጣም ባለጌ ልጅ ነው። ልጅ ካለው እግዚአብሔር በእውነት እውነቴን ነው የምነግራችሁ ልጅ አለው ተብሏል፣ ሚስት አለው ተብሏል። ወጠጤ እኮ ነው። ፎቶን አሳያችኋለሁ። በጣም በጣም ሰው አውቃለሁ ብላችሁ ሰውን ተማምናችሁ ሰው የምትጎዱ የምትዘርፉ ማለት ነው። ወጣት ሆናችሁ የምትዘርፉ፣ እቺ ልጅ አመድ ውስጥ እንደዛ ተንከባላ እንደ ሰው እንኳን ማለት ነው ወዝ አይኖራት የእሷን ገንዘብ የተዋጠላችሁ ማለት ነው። በእውነት የደም ካንሰር ያድርግባችሁ። እግዚአብሔር መቼም አይፈርድም፣ ግን ማለት ነው ግፈኞች ናቸው። ኢትዮጵያ ውስጥ እንደዚህ ናቸው። በቃ ሌቦች በብልጣ ብልጥ ምናምን አሸርጋጅ ሁሉ። እሷማ ሰው አለኝ ብላ ማለት ነው ሰው አለኝ ጓደኞቼ ናቸው ብላ፣ by the way ቤታም በውስጥ በኩል መርዝና ከጉቺ ጋር ጉቺን እንደዚህ ያስከለከለቻት ቤታ ናት። በኋላ ላይ ይጋጫሉ፣ ጠብቁ። ከትንሽ ጊዜ በኋላ እሷ ተረድታ ምን ብላ ወደ ቦታዋ ስትመለስ
እሷ እኮ ይኸውልሽ ወርቄ በፊት ለፊት እኮ አትወጣልሽም። በውስጥ ጻጻፍና ከሁሉም ጋር በ text ጨርስና ትመጣልሻለች።
ለምን እንደሆነ ታውቂያለሽ? ለምን እንደሆነ ታውቂያለሽ? አሁን እንደዚህ አይነት system አምጥታለች ቤታ ውሸት እንትና ጉቺ ደግሞ ለሆነ ለቅርብ ሰው ማለት ነው ቤታ ጂጂ ቤት ገብታ እንደዛ ስትል ማለት ነው መጀመሪያ ላይ እንዳትረዳ ያደረገችኝ ቤታ ናት ብላለች። ለሆነ ሰው ለቅርብ ሰው እኔ ለማውቀው ማለት ነው። ገባችሁ? ለዚህ መርዞች ናቸው። መርዞች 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 ናቸው።
ለምን እንደሆነ ታውቂያለሽ? ቤታ እንዲያለችበት ምክንያት ሊያ ከቲጂ ጋር ስለተገኘች ብቻ ነው ምክንያቱ፣ ሌላ ምክንያት የለም። በቃ ይሄ ነው ዋናው ነገር።
እግዚአብሔር ይባርክሽ። በትክክል በትክክል ይሄ ሁሉ ድራማ ይሄ በቃ መልሰሽዋል።
ወይ
ሊያ ስላለችበት ነው በቃ።
የተረገሙ እንዴ መጀመሪያ ነግራቸው አይደለ እንዴ? ሊያ ከሊያ ጋር እንትን ስላለች ነው ሊያን እጎዳለሁ ብሎ ልጅቷ እንትን አሏት። ግን ሊያ እዚህ ውስጥ አይመለከታትም። ሊያ እንደ ማንኛውም support ልታደርግ ሄደች። ሊያ ንጹህ ልብን ያላት አዩዋት። በእሷ የተነሳ እንደውም ተናዳ ማለት ነው YouTube
50,000 ብሯን እኮ ላጣ አድርጋ ሰጠኝ ለእርዳታው።
ስለምታውቅ ነው፣ ስለገባት ነው፣ ችግርን ስለምታውቅ እንደነዚህ መርዞች ስላልሆነች። እግዚአብሔር እኮ ለዛ እኮ ነው የሚረዳት። ሰው የላችሁ ሰው የላችሁም ብሎ ማለት ነው ሊጠቀምባችሁና ሊጎዳችሁ የሚመጣውን ሰው እግዚአብሔር የያዝላችሁ። እውነት እግዚአብሔር የያዝላችሁ። ቲጂ የተሸወደችው በዚህ ነው፣ ሰው ማመኗ። በዛ ላይ ገቢ ወጪ አይደለም የምግቤን ዋጋ እንኳን ሳትመድብ ማለት ነው። በጣም የምታሳዝን ወርቄ ቴዲ የሚባለው ቴዲ የሚባለው ይኸውልህ፣ እሱም ያው እንግዲህ ሊያጸዳ ገብቶ ችግር ውስጥ ገብቶ ነው እንጂ ሲያጣራ ነው እንትን ያለው ችግሩ ላይ የደረሰውና ሲያጣራ ባዶ እንደሆነች ስላወቀ ነው እንጂ እሱም ከኋላዋ ሲያጣራ ነበር። ሁሉም ተጠቅሟል፣ by the way ተጠቅሟል። ልጅቷ አሁን እግዚአብሔር ምንም ብትሉ ምንም ብትሉ የእግዚአብሔር ፍቃድ ከመፈጸም ወደኋላ አይልም። እናንተ ብትፈርጡ ብትነሱ ማለት ነው እግዚአብሔር የዘረጋውን እጅ እናንተ ልትዘጉ አትችሉ። ቲጂ በዚህ ትጠፋለች ካለ እግዚአብሔር ማለት ነው ትጠፋለች። ግን እኔ በቀደም ለታ ህልም አይቼ ነግሬያችሁ ይሄ ነገር ሲሆን አይ እግዚአብሔር ይገርማል አልኩኝ። ህልሜን ወደድኩ።
ኧረ በእናትሽ በዙሪያ ያሉ የአዲስ አበባ ህዝብ ይረዳታል። እግዚአብሔር
የአዲስ አበባ ህዝብ ሳይሆን ማለት ነው አዳነች አቤቤ የራሱ ማለት ነው መሀል አዲስ አበባ ላይ የሚገርም ማለት ነው የሆነ ከሆነ ባለ ሀብት ጋር ቆይ ዝም በሉ ብቻ ከጊዜ በኋላ አሁን እሷ ይኸውልሽ ልንገራችሁ እንትን ምንድነው ስሙ እንትን አሁን በሕክምናም በሳይኮሎጂም በማኔጀርነትም በምናምን የሚረዳው ሰው አሁን አጠገቧ ስላሉ ተስፍሽ እግዚአብሔር ይባርክክ በሉት። በእውነት ተስፍሽን የተናገርኩበትን ቀን አፈርኩኝና ማለት ነው እግዚአብሔር እንትን ይበላት ይርዳት። ግን ጠብቁ ጠብቁ፣ ታያላችሁ፣ ስትስቅ ታያላችሁ። እውነቴን ነው የምነግራችሁ። ጌታ እንደ ሰው አይደለም። እንደ ሰው ቢሆንማ እኛ ሁላችን ወርቀን እንቀር ነበር። አብሶቺ ልጅ ወንድም የላት፣ ተስፍሽ እንዴት እንደተረዳት ወንድም የላት፣ ቤተሰብ የላት። አያችሁ፣ እንደዚህ እንትን ብሎ ነው የቦጠቦጧት። እግዚአብሔር ይቦጥቦጧችሁ። እግዚአብሔር ከገጸ ምድር ወጣት አይደለ ከአንተ አላዛር የምትባለው ልጅ። እኔማ እንትን እርዳታው ተሰብስቦ ካለቀ በኋላ የሚቀጥለው ሳምንት ማለት ነው የአላዛርን ፎቶ አምጥተን mood እንይዝበታለን። ሌባ፣ አጭበርባሪ፣ የሆቴሎቹ ባለቤቶች ራሱ አጭበርባሪዎች ናቸው። ዝም እንበልና ማለት ነው። ከዛ እንትን ምንድነው ስሙ በውስጥ በኩል የሚረዱ ራሱ ተስፍሽ እኮ ነግሯቸዋል። ይህ ባሏ አይደለም እንዴ? አይደለም፣ አንተ ለዩቱብ እኮ ነው እንጂ ቴዲ ባሏ አይደለም። ምን ባሏ ነው? ደቦ ነው እና ማለት ነው ፈርተው እግዚአብሔርን ነው ብለህ ፈርተው ማለት ነው። ሁሉም አሁን በውስጥ በውስጥ ማለት ነው ሰው ተባብሮ እንትን ሲል ተስፍሽ ሁሉንም አናግሯቸዋል። በጣም ብዙ ሰው እንትን እያለ ነው። በጣም ብዙ ሰው
ተስፍሽ ጀግና ነው እናቴ።
ወደዳችሁ ጠላችሁ ጠላት ማለት ነው አይኑ እያየ ማለት ነው ደም እየለበሳችሁ ትረዳለች ትረዳለች። እግዚአብሔር ለእሷ ያለላትን እንጀራ ትበላለች፣ ከፍ ትላለች። የሚገርማቸው እንደ በፊቱ አትሸወድም።
እንዴት ነሽ?
አለሁልሽ የኔ ለብላባ አለሽ።
ሰላም ነው
አለሁልሽ የኔ ማር።
አለው እግዚአብሔር ይመስገን። እቺ ጉርጥ ጓጉንቸር የሰራችው ስራ አይገርምም?
እኔ ነገ ቡና ፈላባታለሁ።
አሜን አሜን።
ቤታ የምትባለው ራሱ ለጉቺ ማለት ነው። በቀደም ለታ ቤታ ገብታ እንትና ጋ ማነው ጂጂ ጋር እረዳለሁ እንዲላለው ምናምን ብላ ስታወራ ስለሰማቻት ለሆነ ልጅ ማለት ነው ደውላ እንዴ እኔን አቀሳስራ መጀመሪያ ይሄንን ነገር እንዳረዳ ምን እንዳለ እንትን እንድጠራጠር ያደረገችኝ ቤታ ናት ብላለች። አሁን ይፋጃሉ፣ ጠብቂ። እርዳታው ከተጠናቀቀ በኋላ
ኧረ ይፋጁ። በስመ አብ እቺ ምስኪን ደሃን አጉራሽ ምን አለ ብትረዳ። ጉቺ ምናልባት ከኪሷ እኮ አታወጣም። በቃ የእሷ የተከታዮች ይረዳሉ እንጂ በዚህን ያህል ደግሞ ሰው ላይ መጨከን ምን የሚሉት ነገር ነው?
ቆይ የእሷ ተከታዮች ይሄን ያህል የትኛው ሀብታም ሆኖ ነው ምድረ ወጠጤና ቂጠባዶ እና
ግን በጣም ይገርማልኝ። በጣም ጉቺ በእውነት በጣም ትልቅ ስህተት ነው የገባ የሰራችው።
አትረገሚ አትበል፣ ረግማታለሁ። ጌታን ነው የምላችሁ። እኔ ደግሞ ጠብ ያደረኩት ነገር አይቀርም። በቀደም ይኸውላችሁ ህልም አይቻለሁ ለቲጂ ብዬ አልነገርኳችሁም? ጸልዬ ተኝቼ ነው ፍትፍት ስትበላ አይቼ እግዚአብሔር ወንዶ ጣልቃ አስገባላት ሰው ምናምን ስል ማለት ነው የሆነ ሰው እጇን ሲይዛየው አላልኳችሁ? ጣልቃ ሰው ይገባል፣ እግዚአብሔር ያስነሳላታል። ያልተጠበቀ ሰው ጣልቃ ይገባል። ግን ማን እንደሆነ አላወቅኩም ብያችሁ ይኸው ተስፍሽ ጣልቃ ገብቶ ከእሷ በላይ እየተከራከረላት ነው። አይገርምም? ግን የእግዚአብሔር ነገር የሚገርምሽ እኮ ሶስቴ አራቴ ስለሷ ላወራ ገብቼ ማለት ነው። ብሩክ ትዝ ይልሃል? እስቲ ስለ ቲጂ ምናምን ስትል ላወራ ላወራ ገብቼ አፌን ያዘው። ያኔ እንደውም እንዴት ከሰረች ምናምን ብዬ ልመራመር ነበር። ግን ማለት ነው እንትን ስል።
ማለት ነው መብረቅረቅ አለበት። ቁጭ ብሎ የሚበላ ሰው እኮ ነው ወዛ ታውቃላችሁ። ይሄንን ሲሰራ የነበረ ገብቷችኋል። እጇ ሲሰራ የነበረ እንደናንተ ዊግ ቀጥላ ወይ ደግሞ አፍንጫዋን ተሰራርታ እንዳንቺ እንትን ቦቶክሷ ምናምን ተወግታ ብትመጣ ኖሮ ሁልሽም ታሽቃብጪ ነበር። ግን እሷ ማለት ነው አያያዝ ስላላወቀችበት እንጂ ከቦቶክስም የሚበልጥ ማለት ነው የሚበልጥ ገንዘብ ይኖራት ነበር። ግን ብልጦች ማለት ነው ሰው እንደሌላት አውቆ ተጠጓትና ማለት ነው ለኪሳራነቷ ውድቀት አደረጉባት። እግዚአብሔር ግን መልካም ነው። ሰው ለሌለው እግዚአብሔር ባይኖር ኖሮ እኔ ራሱ እዚህ ጋር አልገኝም ነበር።
በጣም።
አትራገሚ ወርቅዬ ተይ፣ ልጅ አላቸው። ምን ልጅ አላቸው? እነዚህ እኮ ወለዱ እኮ አይደለም ብሩክ አርቶ ለጣሉት ልጆቻቸውን አሁን አይቶ ያውቃሉ? ልጆቻቸው የት እንዳሉ? ይደፈሩ ይሙቱ። እሷ ቂጧን እዚህ ታስደፍራች። መሲ ብርጅስቶን ከፍራውል ጋር እንትን ውጭ ውጭ ስላላት ነው። እሷ ተዋት። እሷ በጊዜ እዛም እዛም ሽኮክ ብላ እንትን ብላለች። እቺ ደግሞ ሰው ግኘችው ብር ትስጥ አይደለም ግን እሺ ተስፍሽ አረጋገጣል እናምናሃለን ብሎ ተስፍሽን ነው attack ለማድረግ የፈለግሽው። ተስፍሽን ከሆነ ጓደኛችሁ ነው እንግዲህ በግልጽ ንገሩ። እንዴ መልኳ አንዳንዶቻችሁ ግን የምትናገሩትን ታውቃላችሁ። መልኳ ምን አለ ለእንትን ለብርነት እንትን አይልም፣ ምንድን ነው ለሀብትነት አይመጥንም። እግዚአብሔር እናንተ እግዚአብሔር እኮ ያውቃል እኮ ለማን ብር መስጠት እንዳለበት። አያችሁ፣ እግዚአብሔር ማለት አፍሽን እንዳትዝ ሄለን ራሱ by the way በቲጂ ምክንያት መርዛችሁን ተፍታችኋል። ሁላችሁ ሰው አውቋችኋል፣ ሰው አውቋችኋል። ነግበኔ ይላችኋል። የተከተላችሁ ሁሉ ማለት ነው የማይታዘባችሁ እንዳይመስላችሁ። ነግበኔ ነው የሚላችሁ። ነግበኔ ወድቄ ቢያገኙ
ወርቄ ይኸውልሽ፣ ሰው እኮ አልገባውም እንጂ በአንድ ሰው እኮ ነው፣ በአንድ ሰው ጥላቻ እኮ ነው ማናት እንዳትረዳ ያደረጉትኝ። በሊያ ጥላቻ እኮ ነው። የዛን ጊዜ አሁን ጉቺ ቤት ሊያ እንኳን ስትገባ ሊያን እየነቀሉ ሲያስወጧት ነበረ። መጨረሻ ላይ ጉቺ ምን አለች? ከፈለግሽ መርዳት ከፈለግሽ በራስሽ በቤትሽ ክፈችና ማሰባሰብ ትችያለሽ ምናምን። ሊያ እንኳን እንድታወራ ወይ ደግሞ እርዳታው ላይ እንድትሳተፍ እንኳን እድል አልሰጧትም። በሊያ ምክንያት እኮ ነው። ገባሽ? በጣም ባለጌ ናት ጉቺ ማለት። በጣም በእውነት ጊዜ ይክፈላትኝ። በእውነት ጊዜ መጥፎ ነው። ቲጂንም የጣላት ጊዜ ነው። ጊዜ ይክፈላትኝ።
ቅርብ ነው፣ አታስቢ። እድሜዋ የሄደ ስለሆነ ጊዜው ቅርብ ነው። እግዚአብሔር ምን ይሳነዋል? በብርም እኮ ተመክተን አይተነዋል። የእግዚአብሔር ፍርድ ደግሞ ከየትም አታመልጪ። እንዳላገጥሽ እኮ አትቀሪም።
እንዴ በጣም በጣም በጣም።
እኔ ራሱ እውነት ለመናገር ብር ልልክላት ፈልጌ እዚህ በ Red Sea ነው የሚላከው ከኔ ጋር ማለት ነው። ስልክ ቁጥሯ ያስፈልጋል። እንዴት አድርጌ ልላክላት እንጂ?
አለ ስልክ ቁጥሯ፣ ጠይቂ፣ ተስፍሽን ታገኘዋለሽ። እኔ ራሱ ደውዬ አናግሬያታለሁ። በጣም ነው የምታሳዝነው። ይኸውልሽ ሜሪ በደንብ ማለት ነው ከዚህ ከሚዲያው ይልቅ እሷን አናግራችሁ ተረዱ። የሚገርምሽ የተጭበረበረችው ልጅቷ ማለት ነው ምን አይነት እንትን እንዳጭበረበሯት ታውቂያለሽ? ይሄ አላዛር የሚባለው ማለት ነው ሚስቱ እዛው እቺ ልጅ ምናምንም ሳትበላ አትቀርም። እውነቴን ነው የምነግርሽ። አሁን ምንድን ነው የሚሰማሽ ስላት ማለት ነው ምን እንዳለችኝ ታውቂያለሽ? እንቅልፍ እንቅልፍ ይለኛል፣ ሆዴ ውስጥ የሆነ ነገር ይላወሳል ብላለች። መድኃኒትም አበልተዋታል፣ እርግጠኛ ነው።
መድኃኒቱማ አለ አብልተዋታል።
እግዚአብሔር የወደቀንም ያነሳል። እኛ ኬት እንደመጣ እናውቀዋለን። መጀመሪያችን እናውቀዋለን። መውደቅ መነሳት በህይወት ዘይቤ ላይ ያለ ነው። ሰው ብር ያገኛል።
ትነሳለች፣ ትነሳለች። የምትነሳው ግን እግዚአብሔር ማለት ነው።
ትረዳለች። የአቅማችን እኛ የምንረዳታለን። እንደገናም ትነሳለች። ግን ምንድነው
ባለሀብቶችም ይረዷታል። ብዙ ሰው ተስፍሽም እንትን የሚገርም ሁኔታ ማለት ነው።
ይረዷታል፣ ትረዳለች።
እግዚአብሔር በየሰው ቤት ውስጥ ማለት ነው ደጋግ የሆኑ ሰዎች ቤት ውስጥ ገብቶ እግዚአብሔር አንኳኳ። ገብቶሻል። አንዳንዴ እኮ እግዚአብሔር እኮ ነው የሚያስገድድሽ። ለአንዳንድ ሰው እንቅልፍ ያሳጣሻል እኮ። እኔ ያኔ ማለት ነው የፌቨን ታሪክ ሳያሳዝነኝ ቀርቶ አይደለም። ጨካኝ ናት ልትሉኝ ትችላላችሁ። ልጅ ነበረችኝ ከእሷ እኩያ የሆነች ግን ማለት ነው ስለ ባልዮ የሚነግረኝ ሰው ሁነኛ ሰው ስለነበረ ማለት ነው ለዛ ነበር እንደዛ ስከራከር የነበረው።
ስለ ሀጎስ።
እውነት ለመናገር ትያለሽ፣ ጉቺም ትረዳታለች። አሁን ዝም ብላ እንትን ትበል እንጂ ያው
ብትረዳትም ማለት ነው።
No, already እኮ አበላሸችባትኝ። ረዳቻት አልረዳቻት የእሷ 20,000 ብር እና 10,000 ብር ምን ይጠቅማታል?
ሜሪ፣ ሜሪ፣ አንድ ነገር፣ ኢትዮጵያኖች ችግራችሁ ምን እንደሆነ ታውቃላችሁ? ይገሏችሁና ማለት ነው